ሰላም ሰላም ውዶቼ፣ ሰላማችሁ ይብዛልኝ። በነገራችን ላይ እስቲ እንደው ውዶቼ እንደው አትቀየሙኝና እስቲ የውስጤን አንድ ነገር ልናገር። እውነት እኔ እንደዚህ ከረር ያለ ነገር አልተናገርኩም። ይሄ ችግር ከተፈጠረ ጀምሮ ስለ ብሩኬም ስለ ፍፄም ማለት ነው። ዛሬ ግን ውስጤ እሳት ሆነ። በብሩኬ ንግግር በጣም ተበሳጭቻለሁኝ። ቅድምም ዛሬ ቪዲዮ ለቅቄያለሁኝ፣ ግን አምቄው ነበረ። አሁን ግን በቃ አልቻልኩም። የምር ውስጥ ያለውን እስቲ ላውራ እንዴ። ማን ነው በዛሬው ይሄ ችግር ከተፈጠረ ጊዜ ጀምሮ ማን ነው በብሩኬ ንግግር የተበሳጨ? እኔ ውስጥ ርር ነው ያለው፣ በተለይ በዛሬው ማለት ነው። በጥፊ ነው ምልሽ ምናምን እንዴ። እኔ ንንገርህ ብሩኬ፣ ሀይሚዬ በስልካችን አንተንም ሀይሚዬንም በስልካችን የምናቃት እኛ ማለት ነው። ሲያሻን ንግስታችን፣ ሲያሻን ቅማሟ፣ ሲያሻን ቀበጧ እያልን የምናቆላምጣት በስልካችን የምናቃት ማለት ነው። በእጃችን ያልዳሰስናት፣ በአካል ያላገኝናት፣ እንደዚህ ስፍስፍ የምንልላት አንተ ከእሷ ጋር ብዙ life አሳልፋችኋል በሚዲያ፣ በአካልም እንደዛው። እንዴት እንደዚህ ትላታለህ? እኛ ትልቁ ትልቁ ትንሹ ሳይቀር ንግስታችን እያለን አክብረናት አንግስተናት ማለት ነው። እንዴት አንተ በጥፊ እንዳለልሽ ከፈለግሽ ምናምን ይሄንን ንግግር ለ prank ስ ቢሆን አስፈላጊ ነው ለራስክ? እንደው እስቲ ራስን ጠይቀው። በጣም ነው የተበሳጨሁትኝ። በጥፊ የወለድካት ህፃን ልጅ ናት በጥፊ የምትመታት። ካልፈለግካት አልፈለግኩሽም ነው ባጭሩ ማለት ነው። አለቀ። ለምንድን ነው እንደዚህ? ለምን አስፈለገ? ነገ እኮ ይቅርታ ብትባባሉም ራሱ ይሄ ንግግርክ ሁልጊዜም ከልቡ አይጠፋም። ሁልጊዜም ማለት ነው። ለ prank ም ቢሆን የምንጠቀመውን ቃል እንወቅ። እሷ እንደዛ አስፈራርታለች አላስፈራራችም። Prank እንዴት እንዳደረገችክ ሌላ ሴት ብትሆን፣ በተለይ ትናንትና ህይወቴ ነሽ፣ ህይወቴ ናት፣ እሷ ህይወቴ ናት እያልክ ለእሷ ለሀይሚ የሰጣሃትን ተስፋ ሀይሜን ህይወቴ ነሽ ስትላት ነበረ። አሁንም በእኔ ህይወት ውስጥ ያለች ሴት ህይወቴ ናት እያልክ ነበረ ስለ ፍቅረኛ ስትነግራት የነበረው። እንደዛ እርር ስታረጋት እርር ብላ በስተመጨረሻ በቃ የውስጧን ቃጠሎ በእንባ ነው ያስወጣችው። ገባክ? ሌላ ሴት ብትሆን ግን በጥፊ ደርግማብህ ነበረ የምትሄደው። አይክ ምን ያክል እንዳከበረችክ እውነት እኔን የገዛኝ ማለት ነው ውዶቼ፣ እኔን የገዛኝ የሀይሚዬ ያላት ለሰው ክብር እና respect የሚባለው ነገር በቃ ያ በእሷ ልብ ውስጥ አለ። በቃ አሌለ ይሄ ነው እኔን የገዛኝ። ሰው ይቅደምልኝ የምትለው ለሰው ትህትናዋ ነው የገዛኝ እኔን ማለት ነው። አይክ የሰው ልጅ አቅሙን ማነሱን physical ኡ ማነሱን አትዩ። ዋና የሰው ልጅ ልቡ ነው፣ ልቡ ነው። ገባክ? እና እንደዛ አጓጉል ቃላቶች የምንወዳቸውን ሰዎች አንናገራቸው፣ ይከፋቸዋል። ነገ ይቅርታ እንላችኋለን እንዳታስቡት። ይቅር ብትባሉ ራሱ የተናገራችሁት ቃላት ይጻፋል በልብ ላይ። ፍፄ፣ ወደ ፍፄ ስመለስ ማለት ነው። አንተ ሲጀመር ሀይሚን ለፍቅር አይደለም የፈለግካት፣ ለራስህ ልትፈምስባት እንጂ አንተ አፍቅረ የራስህ ልታረጋት። ውይ አጠገብ ያለው አብሮ አደግ ጓደኛ ያልሆናት አንተ ልትሆናት ፍቅር ልትሰጧት። እውነት መጀመሪያ አብሮ አደግ ጓደኛህን ምከረው እሺ። ንግግሩን ያስተካከል። የሴት ልጅ ቅስም እንደዚህ ስብርብር አያደርግ። ምነው እኔ ብቻ ነኝ ተወዳጅ፣ ምነው እኔ ብቻ ነኝ ተፈላጊ አለሳ። አንዳንድ ጊዜ ውዶቼ ዝቅ ስንልላቸው በላያችን ላይ እንረማመድ የሚሉ ሰዎች ይበዛሉ። ቦታ የሰጠናቸው ያከበርናቸው ሰዎች ማለት ነው። ገባችሁ? ሴት ልጅ ስትገፋ፣ ሴት ልጅ ስትረገጥ፣ ሴት ልጅ አጓጉል ነገር እየተነሳ ወንድ ልጅ ሲናገራት እንደ ቀላል አትዩት ውዶቼ፣ እንደ ቀላል የሚታይ ነገር አይደለም። ለምን ማለት አለብን። ለምን መጠየቅ አለብን።
እኛ በጣም ታገስን። እኔ ዛሬ የጠበቅነው እንደውም እኔ የጠበቅኩት ዛሬ ይቅርታ እንደሚጠይቁ በቃ የተፈጠረውን ያው ደጋግሞ ተናግሯል። ከዚህ በላይ ምን የሚናገረው ነገር አለ? የውስጡን ተናግሯል እኮ። እኛ ብሩኬ ብሩኬ እና ሀይሚ ስላልን ነው እንዴ? ብሩኬ ብሩኬ ስላልን ነው እንዴ እንደዚህ በሀይሚ ላይ እንደዚህ የምትሆነው እንዴ? የፕራንክንማ የፕራንኳ ንግስት ሀይሚ ናት። ሀይሚ ትግደለን። እውነት prank እንኳን አደራረግ ክፉ ቃል ሳታወጣ ካንደበቷ ሰውን prank ታደርጋለች። እሷ ማን ሀይሚ ጀግናዋ ማለት ነው። የምሬን ነው። እኔ አንድ ነገር ልንገራችሁ፣ ይሆናል የለ ተወደዱ በቃ ምናምን ሲባሉ የሆነ እንትን የሚኮሩ ሰዎች የሚኩራሩ ሰዎች ያናድዱኛል። I know prank ነው። አንተና ፍጹም ተመካክራችሁ ያደረጋችሁት ነገር ነው። በሀይሚ ላይ እንደዚህ እቃቃ የምትጫወቱባት ማለት ነው። ገብቶናል ሁሉም ነገር። ነገር ግን ሲበዛ ደግሞ ይመራል። በልጅቷ ላይ ከዚህ በላይ እንድትረማመዱባት አንፈቅድም። እዚህ ጋር ይቆማል ሁሉም ነገር ማለት ነው። አይደለም በጥፊ እንደዚህ ገፋ እንኳን እንድታረጋት አንፈቅድለም። ብሩኬ ካልፈለግካት አልፈለግሽም ነው ማለት ያለብህ። በጥፊ እንዳላለሽ ምናምን እኔ እውነት ቅድም እኔ ዝም ብዬ ነበር እስከ ዛሬ ድረስ፣ ግን አሁን በቃ አናደደኝ። እግዚአብሔር ውስጥ የተቃጠለ ተንጨረጨርኩኝ። በጣም ነው የተናደድኩትኝ። እንዴ ምን ነው እኔ ብቻ ነኝ ተፈላጊ አላችሁሳ? እግዚአብሔርን ሀይሚዬ በ100,000 የሚፈልጋት ሰው አለ። የምሬን ነው የምላችሁ። የምር ሁልጊዜም ብዙ ጊዜ ግልጽ ስንሆን ውስጣችንን ንጽህና ማንነታችንን በግልጽ ስናሳይ እንደዚህ መረማመጃ ነው የምንሆነው። ገባችሁ? አዎ እንደዚህ። ነገር ግን ምናልባት በእናንተ ሀሳብና በእናንተ ልብ ውስጥ ሀይሚዬ አትፈለግም ብላችሁ ከሆነ ትፈለጋለች። እንቁ ሴት ናት። ለዛውም ግልጽና ንጹህ የሆነ ልብ ያላት፣ ለሰው ደግነቷ ሰውን የምታስቀድም ገባክ? ስለ እሷ መሰበር ሳታስብ፣ ስለ እሷ ህይወት እዚጋ መበጥበጥ ሳታስብ ስለ አንተና ስለ ጓደኛ ፍፄ ነው አስቀድማ ያሰበችው። የኔ እናት የኔ ሀሳቢ ማለት ነው። ከዚህ በኋላ አታስከፏት፣ ልቀቋት፣ ይበቃታል። እዚህ በኋላ እየተነሳችሁ የሆነ የሆነ ያልሆነ ቃል እየተናገራችሁ ልጅቷ እንድትጨነቅ አታድርጓት። አዎ ህልሟን ታሳካ፣ ለቀቅ አድርጓት። እንዴ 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 እንዴ! እናንተ ተረማምዳችሁ ሌላው እንዲረማመድባት አታድርጓ። ቦታውን አትክፈቱ። እውነት አላቅም። ጎንበስ ብላችሁ ይቅርታ ጠይቋት። Prank ም ቢሆን እንኳን ይሄ ይቅርታ እንድትጠይቋት እንፈልጋለን። ሁለታችሁም ፍፄም ብሩክም ይቅርታ ጠይቋት። አዎ ይቅርታ የኔ ቤተሰቦች በንግግሬ ካስቀየምኳችሁ፣ ነገር ግን በጣም ውስጤ ተቃጥሏል። በቃ ይሆናል የለ በጣም ነው የተናደድኩት እግዚአብሔርን። እና አንዳንድ ጊዜ ትናደዳላችሁ። ንዴታችሁን ደግሞ የሆነ አንዳንድ ጊዜ የማትታገሱበት ሰዓት አለ። ተናገሩ ተናገሩ የሚላችሁ እንደዛ ማለት ነው። እኔ ታገስኩ ታገስኩ ስንት ቀን የዛሬ አራተኛ ነው አምስተኛ ቀናቸው ነው። በቃ አልቻልኩማ። እኔ ምን ላርግ?